ኢትዮጵያ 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 ቅደሚ፣ በህብረ ሰብአዊነት አብቢ ለምልሚ፣ ቃል ኪዳን ገብተዋል ጀግኖች ልጆችሽ፣ ወንዞች ተራሮችሽ፣ ድንግል መሬትሽ መስዋዕት ሊሆኑ ለክብር ለዝናሽ።
ማማር በሀገር እንዴት ናችሁ ተመልካቾቻችን? ቅዳሜያችሁ እንዴት እያለፈ ነው? በስራ ላይ እረፍት ላይ በያላችሁበት ሆናችሁ እየተመለከታችሁ ያላችሁት ፋና ቴሌቪዥንን ነው። እንግዲህ ቅዳሜ ቅዳሜ በፋና ላምሮት ምትክ ለጊዜው ማማር በሀገር ሀገራዊ ጉዳዮችን የምንዳስስበት ቆንጆ የመዝናኛ ሰዓታችን ነው እና ዛሬ ደግሞ ለየት ባለ መልኩ የቀድሞ የኪነት ቡድን አባል የነበሩ አንጋፋ የኪነ ጥበብ ባለሙያዎች መሀል ቁጭ ብዬ ትዝታቸውን ልናደርስ ነው። በተለይ በተለይ ቀደም ብሎ ይህንን ጊዜ የምታስታውሱ ሰዎች በትዝታ በያላችሁበት ጥሩ ጊዜ እንደምታሳልፉ እምነቴ ነው። ወጣቶች የዚህ ዘመን ትውልዶች ደግሞ የምትማሩበት የምታዩበት ያንኛውን ጊዜ የምንዘክርበት ጥሩ ጊዜ እናሳልፋለን። አብራችሁን ሁኑ። እንዴት ዋላችሁ? ሰላም ናችሁ? ያው ለማያውቋችሁ ራሳችንን አስተዋውቀን እንጀምራለን ጨዋታችንን።
ያው እንግዲህ ድሮ አብራችሁኝ የነበራችሁ ሁላችሁም የምታውቁኝ ይመስለኛል። አሁን እንኳን ሸበት ብያለሁ። የከፍተኛ 15 ኪነት መስራች እና መድረክ መሪ የነበርኩኝ፣ ዛሬ መድረክ መሪ ነኝ። ቢኒያም በቀለ ነኝ።
እኔ በኃይሉ እርዳው እባላለሁ። ከፍተኛ 15 የ bass guitar መሳሪያ ተጫዋች ነበርኩኝ ነኝ።
እኔ መስከረም ማሞ እባላለሁ። በኪነት ቡድን ውስጥ በአመራርና የቡድኑ ደግሞ ዋና ሞተር አንቀሳቃሽ ወይም drummer ነበርኩ በዛ ዘመን ማለት ነው።
እሺ።
እሺ፣ እኔ ዳዊት ውቤ እባላለሁኝ። የቀድሞ ከፍተኛ 15 የኪነት ቡድን ውስጥ ነበርኩኝ። መስራቾች ውስጥም ነበርኩ እና በድምፃዊና ዘማሪም ነበርኩኝ እና ከዛም በኋላ ወደ ድራሙ ተቀላቅዬ መስራት ላይ ያለው እስከተለቀበት ድረስ እዛ ሰራ ነበር።
በሙዚቃ ትውስታ እንጀምርልን።
عالصخيران الصخيرة الشقيلت العراك يا قمر عشر الفيد زمان الصخيرة الصخيرة الشقيلت العراك يا قمر عشر الفيد زمان شكل روحي وقلبي الماكويت نقيتا لمين عمر قال قمر بوبا عليش تقين بوبا عليش تقين القمر بوبا عليش تقين።
ደስ ይላል፣ በጣም ደስ ይላል። በዛው ከዘፈኑ እንቀጥልና ከፍተኛ ኪነት ወይም 15 ሲባል ምንድን ነው ትዝታችሁ? ያን ጊዜ እንዴት ታስታውሱታላችሁ?
በጣም ትልቅ ትዝታ ነው ያለው። ከፍተኛ 15 ከልጅነታችን ጀምሮ ያው እዚህ ድረስ እስክናቆም ድረስ ያለን የነበረው ፍቅር የነበረን ብዙ መተሳሰብ ብዙ በቃ እንደ አንድ ቤተሰብ ሆነን ነው ያደግነው እና ዲሲፕሊኑ በጣም የተለየ ነበር እና በጣም ነው ደስ የሚል ጊዜ ያሳለፍነው።
በከፍተኛ ኪነት ውስጥ የቅስቀሳ ስራን በሰፊው ትሰሩ ነበረ። ወታደርን ማነቃቃት ሀገራዊ የሆኑ ስራዎችን ነው ይመስለኛል በደንብ የምታተኩሩት እና የኪነ ጥበብ ቡድኑ ለሀገር ወይም ለቅስቀሳ ምን ያህል ተግባር ላይ ስራ ላይ ይውል ነበረ? የት የት ሄዳችኋል? ምን ምን ትዝታ አላችሁ በሱ ዙሪያ?
መቼም ዛሬ አሁን አንቺ ስትጠይቂን ወደ ህዝብ የሚደርስ እንትን ነው ፕሮግራም ነው። አንዳንድ ነገሮችን ልንረሳ እንችላለን ምናልባት። ግን ያም ሆነ ከፍተኛ 15 ኪነት ከነበረው ዝና ከነበሩት በሳል ግጥሞች የተነሳ መንግስትም በሰዓቱ የነበረው አስተዳደር ወደ ተለያዩ ክፍለ ሀገሮች እንድንሄድ አድርጎናል። ማሰልጠኛ ጣቢያዎች እንደነ ማን ነበር ጥቁር ውሃ፣ ጥቁር ባህር አየር ወለድ ማሰልጠኛው እንትን እዛ ጋም ደብረ ዘይትም የማሰልጠኛ ጣቢያዎች እንሄድ ነበረ። ጊዜው ረዘም ስለሚል አሁን ለማስታወስ ምናልባት ይቸግረኝ ይሆናል የት የት ቦታ ጋር እንደሄድን። ግን በነበሩት የጦር ሰራዊት ወይም ደግሞ የመከላከያው ማሰልጠኛ ጣቢያዎች ውስጥ እየሄድን የቅስቀሳ መዝሙሮቻችን እናቀርብ ነበረ። በጣም ቆንጆ የቅስቀሳ መዝሙሮች ነበሩ። አሁን ግጥሞቹን ለማስታወስ ይቸግረኛል እንጂ እንግዲህ ከመካከላችን የሚያስታውስ ካለ ይሞክረው እንደሆነ ነው እንጂ ቆንጆ ቆንጆ ስለነበሩ በየማሰልጠኛው እየሄድን ሰራዊቱን እንቀሰቅስበት ነበር። ከዛ ደግሞ እንደገና ከፍ ሲል በየግንባሩ ሄደናል።
ወደ ሰሜን ኤርትራ፣ ትግራይ፣ ኤርትራ ላይ በተለይ አፍአበት፣ አልጌና፣ ማን ነው ከረን፣ ኤላበረድ ብቻ ያን እኔ እንጃ እንግዲህ እነኚህ ሌሎችም ሌሎችም አሉ።
ግንባር ወጥታችሁ ምንድን ነው የምታደርጉት? ምንስ ትዝብት ነበራችሁ እዛ ግንባር ስትሄዱ?
እዛ ስንሄድ እንዴት መሰለሽ የሚሆነው፣ የሆነ ትምህርት ቤት ውስጥ ወይም ውስጥ እናርፋለን። ትምህርት ቤት ውስጥ አርፈን ራሳችን ምግባችን እንሰራለን። ማኮሮኒ ወይ ፓስታ እንቀቅላለን። ዳቦ ከየትም ተገዝቶ ይመጣል። ያን በዛ አድርገን በልተን ነው ዛሬ እዚህ ቦታ ጋር እንሄዳለን ተብሎ ያው የሰራዊቱ መኪና ይመጣል። እዛ ጋር ያለንን ዕቃ እናስቀምጣለን፣ ማለት setup ኡን እንሰራለን። ሰራዊቱ እንዲህ ከፍ ያለ ቦታ ላይ እዛ ላይ ነው የሚቀመጠው። እኛ ወደ ታች ዝቅ ብለን እንትን እንላለን። መዝሙራችን እናቀርብለታለን። ነገ ወደ ግንባር ሊገባ ነው፣ ወደ ውጊያ ሊገባ ነው። እዚህ ቅስቀሳ ስናደርግ ሰራዊቱ ምንም የሚቀር ሰራዊት የለም። ተነስቶ ከኛ ጋር ሲጨፍር ግራ እጁን እያነሳ ብሎ በእልህ እንትን ሲል ነው የምንመለከት የነበረው። እና ያ ደግሞ ለእኛ እንዴት ደስ ይለናል። ከልባችን እንዴት ነው እንድንዘምር እና በደንብ አድርገን እንድንሰራው አድርጎናል። በዛም ደስ ብሎናል። ሄደውም አያፍሩም ነበረ፣ ሰራዊቱ አያፍርም ነበር። እንዴት ሆነ ምናምን ስንል እንዴ ትናንትና እኮ እንትንን አስለቀቋት እንትንን አስለቀቋት ተብሎ ይነገረናል። እዛው ቦታ ጋር እንሄዳለን። በሶስተኛው በአራተኛው ቀን እንገፋለን፣ አብረን እንሄዳለን።
እየተለቀቀ ሲሄድ እናንተ እየገፋችሁ ትሄዳላችሁ አብራችሁ።
አዎ፣ ግን እዛን ጊዜ አንዳንድ የሚያስፈሩ ነገሮች የልጅነት እንትን ነው የምናያቸው ነገሮች ትንሽ ይከብዱ ነበረ።
ምን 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 አያችሁ?
ሰራዊቱ በዚህ በነፍስ ወከፍ አካፋው ነው stage የሚሰራው፣ እዛው ጋር ሰርቶ እዛ ላይ እንትን በሉ ነው የሚለን። እና ልጆቹ ሲዘምሩ እኔ መድረክ ነው የምመራው። ከዚህ ቀጥሎ እንደዚህ አይነት መዝሙር እናቀርባለን እና አካባቢን ነው የምመለከት የነበረው። አንዳንዶች ይታያል እዛ ጋር ምናምን ይሉኛል። ምን እንካ ብሎ እንዴ በስመ አብ እላለሁ። ልክ አጠገብሽ ያለ ነው ይመስለው የወደቀ ሬሳ ምናምን ያስፈራል። ያ ይሄንን ስነግራቸው ለልጆቹ እነሱም እየተቀበሉ ሲያዩ እሪ ነበር የሚሉት ያኔ እነኚህ ብቻ ይከብድ ነበረ እሱ እንጂ የቀረው ደስ ይላል።
በሰዓታችሁ በጊዜያችሁ የሀገር ፍቅር ስሜት እንዴት ነበር የሚገለጸው? በኪነ ጥበቦቻችሁስ እንዴት ነበሩ የሚገለጹበት?
የዛን ጊዜ የነበረው የወጣትነት እድሜያችንን ስናስታውስ በቃ ውስጣችን ያለ የሀገር ፍቅር ስሜት አለ ማለት ትችላለሽ። ያ የምናደርገው ምንድነው? በዚህ በኪነ ጥበብ ዘርፍ ማታ እስከ 5 ሰዓት ድረስ ሁሉ በ training ላይ የምንቆይበት ጊዜ አለ። 6 ሰዓት ወደ ቤታችን በትራንስፖርት የለም፣ በእግራችን ነው ረዥም ጉዞ ተጉዘን training አድርገን የምንመለሰው። እና ያን ጊዜ ያለው የሀገራዊ ፍቅር በግጥሞቻችን ራሱ እዛው በራሳችን ሰዎች ነው የሚገጠመው ግጥሙ። አንድ የሆነ ነገር በሚፈጠርበት ጊዜ ደራሲዎቻችን አሉ፣ ወጣት ጎበዝ ጎበዝ ደራሲዎች አሉ። እነሱ ወዲያው ዜማ ያወጣሉ፣ ግጥም ይገጥማሉ። ማታውኑ ዜማ ስናጠና እናድርና ለነገ ጠዋት ፕሮግራም የምንዘጋጅበት ጊዜ አለ። ትምህርታችንን side by side እየተማርን ነገር ግን ኪነቱን በወጣት የተገነባ ስለሆነ ሞራላችን ልነግርሽ አልችልም። እዛው ቁርስ ምን እንበላለን፣ ምሳ፣ እራት ዳቦ በምናምን በፋንታ እያደረግን ሱቅ እንሄድና ማታ እነሱን በልተን ተካፍለን ነው እንደገና training አድርገን ለነገ ጠዋት እንቀርባለን። እና ወኔውን ለመግለጽ በጣም በጣም ያጥራል። የአሁኑ ጊዜ ያለው የ art ወይም ደግሞ የኪነ ጥበብ እንትን በድሮ አማተር እንትን ስታየው አሁን አማተር የሚባል ነገር እኔ አይቼ አላውቅም። ከዛ ከወጣም በኋላ ቀጥታ አንድ ዘፈን ይዘፈናል፣ ወዲያው ካሴት ያወጣል፣ ዘፋኝ የሆነ ቁጭ ይላል። ያን ጊዜ ግን ያለው እነዚህን ነገሮች ተፈትነሽ ነው ዘፋኙም ሆነ የድራማ ሰራተኛውም ቢሆን ያንን ወኔውን ይዞ ነው stage ላይ ከቀረበ በኋላ በህዝብ ይፈተናል ማለት ነው። ዳስ ውስጥ ነው የምናድረው። የወታደሩን አይነት እንትን ውስጥ ነው የምናድረው። ይሄ በዳስ አልኩኝ፣ በምንድን ነው ይሄ በዛፍ በምናምን በሾክ የሚሰራ ማደሪያ ነው የሚሰሩልና ለብቻችን ሴቶች ለብቻ ወንዱ ለብቻ ያድራል። ጠዋት ተነስተን ማታ ቁርሳችንን አስራ ማነው እራታችንን 11 ሰዓት ነው የምትበይው እና ቶሎ እራታችንን እንሰራለን የሚሰጠንን የወታደሩ እንትን እንጂ ወኔ በወኔ ብቻ ነው የምንቀሳቀሰው እንጂ ወይኔ ተኩስ አየሁ ብሎ እኔ የሰማሁትም እስከዛሬ አላየሁም።
እሱ እንዳለው ከአስመራ ያን ያህል ቅስቀሳ ቀስቅሰን የተለያየ ቦታ አልጌና፣ ከረን፣ አፋቤት ምናምን ነው የምንዞር የነበረው። እና ማስታውሰው ነገር ጨርሰን ከአስመራ ከመጣን በኋላ ካዛንቺስ መዝናኛ ቦታ ላይ ያስታወሰኝ ሰው ነበር። እንትን ሻምበል ነገር ነው እና አዛዦቹ ነበሩ እና ዳዊት አንተ አይደለህም ወይ ምናምን አለኝ። አዎ ነኝ ስለው ወይ እግዚአብሔር ኑሩ ሲላችሁ ነው እንጂ ምናምን በጣም መጥፎ ደረጃ ነበራችሁ አንድ ወቅት ላይ ምንድን ነው ስል ደነገጥኩ። እኔ ቁጭ ብሎ አጫወተኝና አይ አንድ እኛን ቀስቅሳችሁ ሞራላችን ገንብታችሁ ከሄድን በኋላ ድል አድርገን ምንም ሳይጎዳብን በእናንተ ወኔ ተሞልተን ሄደን ድል አድርገን ሶስት ቦታ እንደዚህ ድል አድርገን ያለፍነው ተራራዎች ይዘናል።
እሺ።
ከዛ በኋላ ያ ቅስቀሳ ተሰምቶ ምን ተብሎ እናንተ ላይ ብዙ ሙከራ ተደርጎ ነበር ነው ያለኝ። እና በቃ ጠፍታችሁ ነበር በመድፍ እና የደረስኩበት ነገር ነበር እና አለና ከዛ ሲያስተካክሉ ሲሉ ወገን ነው የውስጥም እንትን ችግር ነበር እና ወገን ነው ወገን ነው ብዬ ጮኬ በጫማ የተመታሁበት ጊዜ ነበር። ወደ እናንተ ምላጩ ሊሳብ ያን ያህል ቅስቀሳችሁን ያን ያህል ጦሩ እንዴት እንደተደሳ ያስደሰተን እና የሚል ነገር አሁን ስላልሽው አስታውሼ ነው። እና ያን ያህል ተርፈን ሁሉ ነው የመጣነው፣ መስዋዕትነት ከፍለናል እና ያን ያህል ደረጃ ነበር የደረስነው እዛ ቦታ ላይ እና እግዚአብሔር ይመስገን ያው ምንም ሳንሆን መጥተናል።
ግን ምን ያህል ኪነ ጥበብ እንደዚህ የዘመቻ ቦታ ላይ ወጣትን ከማነቃቃት ወታደርን ከማበርታት አንጻር ምን ያህል ዋጋ አለው?
ትልቅ ትልቅ ዋጋ አለው። ትልቅ ዋጋ አለው። የደከመን አእምሮ፣ ትንሽ የተጎዳን አእምሮ የማነቃቃት ትልቅ ኃይል አለው። ይህንንም በተለይ በአስመራው ጉዟችን ላይ በጣም አይተነዋል። አስመራ ውስጥ ያልዞርንበት የጦር ሜዳ የለም ማለት እንችላለን በወቅቱ። እና ከዛ በኋላ የነበረውን ደግሞ የወታደሩን እንቅስቃሴ ሙሉ ለሙሉ ተለውጦ ታየዋለሽ እና ትልቅ እጅግ ትልቅ ጉልበት አለው።
እንደው ወደ ግንባር ስትወጡ አይበለውና እናንተ እያጠቃችሁ ነበር። የመጠቃት ሁኔታ ቢመጣ መሳሪያ አንስታችሁ የመተኳኮስ ወይም እናንተ የመጋፈጥ አቅሙስ ነበር ወይ? ስልጠና ወስዳችሁ ነው ኪነ ጥበብ ልታገለግሉ ስትሄዱ ወደ ግንባር?
ምንም አይነት ስልጠና የለንም። በቃ እኛ እዚህ ከፍተኛ 15 ኪነት አባላቶች ነን። እዚህ ሙዚቃችንን ምናችንን አጥንተን ወደ ጦር ሜዳ ይሄንን ለጦሩ አቅርቡ ተብለን ነው የሄድነው እና እናቀርባለን፣ ግን በወታደሩ እንጠበቃለን በሚገባ። ስለዚህ ያንንም አናስብም፣ ይመጣል አደጋ ምናምን ብለን አናስብም። እኛ ትርኢታችንን አቅርበን ብቻ መመለሳችን ነበር የምናስበው። እንደዛ ነው።
የማትረሱት ከዛ ካሳለፋችኋቸው ገጠመኞች፣ ህይወቶች፣ ትዝታዎች ብትነግረኝ ደስ ይለኛል። እንግዲህ የኪነ ጥበብ ባለሙያዎች ናችሁ፣ ተግባብቼ ቤተሰብ ሆኛለሁ እና አንተ እያልኩ ነው ማወራችሁላችሁ ነው። ብትነግረኝ ደስ ይለኛል። ከዛ በፊት ግን እንደው መድረክ ስትመራ ቅድም የአፄውን የአፄውን ሲሉኝ ነበርና የተለየ performance ከነበረ እስኪ አንድ።
እጅ ነሳለሁ መጀመሪያ እልና ወጣና የተወደዳችሁ የአዲስ አበባ ዩኒቨርሲቲ ተማሪዎች ምሩቃን፣ ዛሬ በመካከላችሁ የከፍተኛ 15 ኪነት ተገኝቶ ተወዳጅ ጣዕመ ዜማዎቹን ቀስቃሽ የሆኑትንና አብዮታዊ የሆኑትን መዝሙሮቹን ለእናንተ ሲያቀርብ ከፍ ያለ ደስታ ይሰማዋል።
እሺ፣
በነገራችን ላይ ግን አንድ ነገር ነግራችኋለሁኝ። እሱን ወደኋላ መልሰውና በመጀመሪያ የምናቀርበው በችቧችን የተሰኘውና ከፍተኛ 15 እጅግ በጣም የታወቀበትን አብዮታዊ መዝሙር ይሆናል። በማስከተል አብተው ከበደ የሚጫወተውን ያኒኮ የተሰኘውና ቶሌጋ የሚለውን የኦሮምኛ ጨዋታ ይሆናል። እሱን ልትከታተሉ ጋብዛለሁኝ። ወደ ኮሜዲው ወደ ቀልዱ ደግሞ ወደኋላ መለሳለሁኝ። እስከዛው መልካም ጊዜ። በችቧችን ጨበጨባለሁ ጨበጨባለሁ። ዝም አሉ። ይኸውልሽ ዝም አሉ። ከአብሮ አደግ ጋራ ባል የለ ዝም አሉ።
በችቧችን ቀጥሉታ
እንዴ እንበለው ትችሉታላችሁ።
ነው።
እኔ ጊታሯን ልበል።
እሺ፣
ፓፓም ፓም ፓራራታታንታ ታራራራን ፓም ፓም ፓራም በችቧችን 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 በችብ እንዴ ጠፋችሁ።
በችባችን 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 ዛሬም በችባችን።
መግሪያ በራች።
የጋራ የሆነ ትዝታችሁን ደግሞ እርስ በርስ እየተጠያየቃችሁ እስኪ ያጫውቱኝ። እኔ ቦታው ላይ እንግዲህ ስላልነበርኩ ያኛው ትዝ ይልሃል እንዳልን እርስ በርስ እስኪ ተጫወቱልኝ።
እንግዲህ እስቲ እነሱ በደንብ ሞቅ አድርገው ከርመውበታል። ኑረው
የተፈሪን ታስታውሱታላችሁ።
ማይካን በደንብ።
ተፈሪ ነው። ቅድም የይለፍ ቃል ተሰጥቶት እንደ ትላንትና ዝናር የሚል ነበረ የይለፍ ቃል የተሰጠውና እሱ ዛሬ የተሰጠውን ኮድ ረስቶታል።
ለአንዱ የተሰጠውን ይለፍ ቃል አንዱ ያውቃል።
ሁሉም በቃ ሁሉም ዩኒፎርም ነው።
ለሁላችሁም አንድ አይነት ነው ቃሉ።
ዝናር ከሆነ ለዛ ሰዓት
በየቀኑ ይቀየራል።
ሁሌ ዝናር ነው።
ለማታ የምትጠቀሚው አንድ ዝናር ነው።
እሺ።
እና እሱ የትላንትናውን ዝናር ይዞ ለሽንት ወጣ እና እኛ ደግሞ ተኝተናል፣ ጨለማ ነው።
ተቀይሯል ግን።
እዛ ቤት ቤት አድርጎ እንደወጣ ማታ አትውጡ ተብሏል።
አዎ።
ስትወጡም ደግሞ የይለፍ ቃሉን ተጠቀሙ የሚል ነገር መመሪያ ተሰጥቶናል። ከዛ ተፈሪ ወጣ። ሲወጣ እኛ ተኝተናል እና ቁማና ሲል ዝናር ነኝ ይላል። እንግዲህ ዝናር ተሳስቷል ይልሽ የዛሬው ቃል ሌላ ነበር። በኋላ ቆየ ቆየና ቁማና ብያለሁ ሲለው ዝናር ነኝ ይላል። አሁንም ከዛ በኋላ አንዱ አዛዥ ነገር ይመስለኛል ቆይ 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 እንዳተኩስ ይለዋል። እና ወጣቶቹ ኪነቶች እንዳይሆኑ ሲለው ማን አንተ ኪነት ነህ ሲለው አዎ ኪነት ነኝ ሲል በልለፍ ተባለና ሰውየው ራሱን ይዞ መጣልሻለሁ። እና ያን ጊዜ ሳያስበው አሁን ጠላት እንዳይቀላቀል ነው ያ ኮድ የሚሰጠው።
አዎ፣
ስለዚህ ያ ልጅ እና የኃላፊ ደግሞ ባይኖር ኖሮ በጥይት
ኃላፊው ባይኖር ይገሉታል።
ይመታል ይመታል።
ተመቶ ነበር ማለት ነው።
ከባድ ነው።
እና በጣም አስጊ ነው። እንደዚህ አይነት ገጠመኝ ነበረኝ ማስታወስ።
እኔ ያላነሳኋቸው ቢወሩ ደስ የሚሏችሁ ትዝታዎቻችሁ እዚህ ቦታ እንዲነሱ የምትፈልጉትን ነገር ጥያቄ በእናንተ በኩል እናንሳ።
እኔ ቢንያምን ለመጠየቅ የምፈልገው ብዙ ጊዜ እንደሚታወቀው እሱ አስተዋዋቂያችን ነው። ነፍሱን ይማረውና ደግሞ ሌላ አማሃ ኢየሱስ አበበ የሚባል ነበር። ሁለቱ በመተጋገዝ ነው እየሰሩ እኛን የሚያስተዋውቁን። እኛ ያው ከኋላ ሆነን ነው ሙዚቃው የምንሰራው። እና በተለይ ቢኒ የሚታወቅበት የማስታወቅ ስራ ወይም ደግሞ የድሮ የቀዳማዊ ኃይለ ሥላሴ ያደረጉትን ውጭ ሀገር ሄደው ግብዣ ላይ የተናገሩትን ንግግር አንዴ ቢያቀርብልን ደስ ይለኛል።
እንግዲህ ያው ቀልድ አይደለም።
እውነት ነው።
ወደ እንግሊዝ ሀገር ይሄዳሉ። ሀገር ሲጎበኙ ውሉና እራት ግብዣ ይደረጋል። እዛ እራት ግብዣ ላይ በሰፊው ነው በስፋት ሁሉ ነገር ይቀርባል። ምን እራት እየበሉ ሻምፔኝ እየተጠጣ ይቆያል። ወግ ነውና ሲጃራ ደግሞ ይታደላል። ሲጃራ ስልሽ ሲጋሩ ቶስካኑ ነው የሚባሉ እሱ ነገር ይሰጣል።
እሺ።
ምን ይላል ጃንሆይም ጋር ደረሰ። አዩና አነሱት። ከዛ በኋላ አስቀምጠው ሌሎቹም እንደዚሁ እያነሱ እንትን ይላሉ። እሳቸው ሲመለከቱ ድሮ በሀገራችን ምናልባት እንግዲህ አሁን ሰሞኑን ምን ስም አለው አይደል? ዱላ ዳቦ የምንላት ዳቦ አለች አንድ ሞለል ያለች ስሟ ምንድን ነው ይባላል?
ስትሮ ነው
እኔ እንጃ ብቻ ዳቦ አለ፣ ዱላ ዳቦ።
እሺ፣
እንደሱ አይነት ዳቦ መስሏቸው ንጉሱ ሻይ ነበር አጠገባቸው።
ግሪሲሊ ነገር ማለት ነው።
እንደሱ አይነት ነገር።
በይው ነከር እያደረጉ እየጎመዘዛቸው ከሽክሸውታል።
እሺ
በልተው ጨርሰዋል።
እሺ
ያደርጉ ነው። ከዛ ደግሞ ቄንጠኛ ላይተር መጣ። ላይተር ቦግ ቦግ ሲደረግ እሳቸው ጋር ደረሰ እና ቦግ አደረገ። እኛም ጥብስ ስለማንወድ ቅቅል ቅቅሉን በልተን ጨርሰናል፣ መልሰው ብለው መልሰውታል። ይችን ነገር ነው እንግዲህ ያን ጊዜ የተናገርኩት። በወቅቱ መቼም ቀልድ ነበረ። ዛሬ ድምፁ አልመጣ አለ እንጂ ያን ነገር ነበረ ሰራሁት።
እሺ፣ መልካም።
ሌሎች ያው በሳቸው ላይ እንትን እንል ነበረ።
የሚቀለደው በሳቸው ነው ብዙ ቀልድ።
አዎ ያን ጊዜ እንደዛ እናደርግ ነበረ። ሌላው በችቧችንን ብሔራዊ ቲያትር ስንለማመድ መጨረሻ ላይ የኢሰፓ መሪ መንግስቱ ኃይለማርያም፣ እነ ፍቅረ ስላሴ ወግደረስ፣ ከዛ የነበሩት ሚኒስትር እንደዚህ ሁሉም ሰዎች በነበሩበት ላይ ሊቀርብ ነው። እንዴ አንተ ኤሪሽ ሆኒከር የመጣ ጊዜ የጀርመኑ መሪ መጥቶ መዝሙር በጀርመንኛ አጥንተን ቀርበናል እኮ። Willkommen Genosse Erich Honecker, glücklich, dass du uns Volk besuchst, weil deines Volkes und unseres Volkes revolutionärer ganz ein አልረሳውም። ምክንያቱም መከራ ይቼበታለሁ። ይሄ እኮ ትልቅ ትዝታችን ነው። እንዴት ረሳ ነው? ኤሪሽ ሆኒከር መጥቷል እና ለእሱ ልናቀርብ ይሄ መዝሙር ይጠና ተብሎ በጀርመንኛ ተጽፎ መጣ። እንዴት አድርገን እናድርገው? መከራው እኔ ላይ ነው የወደቀው። ይሄንን ለማስተርጎም ይሄንን ለማጥናት ጀርመን ኤምባሲ፣ ጀርመን ትምህርት ቤት የሚባል ነበር 5 ኪሎ ጋር፣ እዛ ጋር ሁሉ ሄጄ ጠይቄም ብዬ ነው ያመጣሁት እና ጠጣኋት ያን ጊዜ ይችን መዝሙር በጠየቅም መልስ እንድመልስ።
ቆይታችንን ከማጠቃለላችን በፊት ያልተነሳ ቢነሳ ደስ የሚላችሁ ከፍተኛ 15 ኪነትን የሚያወሳ ጓደኞቻችሁን ሀገራዊ ፍቅራችሁን የሚገልጽ ያላልነው ነገር ካለ እናጠቃልል እስኪ በሉንና አስታውሱንና።
ጥሩ ድምፃዊኖች የሆኑ የእኛ አባላቶች አሉ። እነሱ አላነሳናቸውም። እነ ብርሃኑ ላፎንቴን፣ ብርሃኑ ተዘራ እዚህ ከኛው ጋር ነበረ።
እሺ።
ዱባሎች ከኛ ጋር ነበሩ። እንትና ጌራ ወርቅ።
ጌራ ወርቅ። ጌራ ወርቅ ነቃጥበብ።
ጌራ ወርቅ ነቃጥበብ እሱ ከኛ ጋር ነበረ።
አሃ።
አሁን ደግሞ እኮ ዱባለ
ሽማ ቤት።
ነበረ።
አብተው ከበደ የሚባል ልጅ ነበረ፣
የኦሮምኛ።
ኦሮምኛ የሚዘፍን ልጅ። እነሱ አሉ። እንግዲህ በእነሱ የሰራናቸው ብዙ ነገሮች አሉ። ለሀገር የሚጠቅም ያልነው በወቅቱ ጠቃሚ የነበረው ምንድነው? የእኛ መዝሙሮች ሰራዊቱን አነቃቅተዋል፣ ለውጊያ አነሳስተዋል። ዛሬ ላይ የሚሰሙት የነ ዶክተር አርቲስት ጥላሁን፣ የነ መሐሙድ ሙዚቃዎች እና ሌሎችም ተወዳጅ የነበሩት እንትኖች በመካከል በመካከል ላይ እንጫወታቸውና እኛም እናቀርባቸው ነበረ መድረክ ላይ በህብረት ሆነን። ይሄንን ነገር አድርገናል በሰዓቱ። ከዛ ውጪ ደግሞ ምንድን ነው ሰዎች እየጠሩን በውትድርና ውስጥም ያሉ እንትኖች የዛን ጊዜ የነበሩ አለቆች እነሱ ይጠሩንና ግቢያቸው ወስደውን ጽዳት ያሰሩን ነበረ። አንዳንድ መስሪያ ቤቶችም ሄደን እንደ ተጠርተን ጽዳት እንሰራለን። አንድ መስሪያ ቤትን ግቢ እናጸዳለን። እንደዛ እናደርግ ነበር በሰዓቱ የሚጠየቅብንን ማለት ነው። ያን ያን ነገሮች እያደረግን አልፈናል። በዲሲፕሊን በኩል ካልሽ አንደኛ ደረጃ ነበረን። ዲሲፕሊን ከየትኛውም ያኔ ከምንወዳደረው ከነ ፈጣን ነው ባቡሩ፣ ከነ ጸግሽ ከፍተኛ 16፣ ከማነው ስድስት እነዚህ ጋር 14 የሚታወቁ ነበሩ።
ስድስት ስድስት። ስድስቶች።
ኃይል እነ ቦሳ ነበሩ። ከነ በጣም ኃይለኛ ከፍተኛ ዲሲፕሊን ነበረን እና በዛ ያ ዲሲፕሊናችንን መቼም አልረሳውም። ዛሬም ይገዛናል። የሚገርምሽ ነገር ዛሬም እንደዚህ ስንገናኝ እንዴት ነው ቀበጥ ልበል ብንልም አይሆንልንም። ያንን ነገር አስተምሮናል አንድነታችን ኪነቱ። እኛም ደግሞ ያለችን እውቀትና ያለችንን ጉልበት በሰዓቱ ለሀገር ይጠቅማል በተባለበት ቦታ ጋር አውለነዋል። ዛሬም ያው መቼም ዝም ብለን በዋል ፈሰስ አልሆንም። ሁላችንም በያለንበት ቦታ ጋር ለሀገር የሚጠቅመውን ነገር ይሆናል የሚባለው ቦታ ላይ ለመገኘት ወደኋላ የምንል አይደለንም። ዳዊትም ያው ስለ ራሱ ይናገራል። ዛሬ የተሰበሰብነው እሱ ቤት ውስጥ ነው፣ እዚህ ላቀች ሲኔማ ውስጥ። መስኪም አሁን የራሱ ራሱ ይናገርሻል። በኃይሉም እንደዛው። እኔ በጦር ሰራዊት ውስጥ ሳገለግል ነበር። በጦር ኃይሎች ሬዲዮ እና ምድር ጦር ኦርኬስትራ መድረክ መሪ በመሆን፣ ከዛ በኋላ መደበኛ ስራዬ አሁንም መድረክ መምራትና የማስታወቂያ ባለሙያ ነኝ። ስለ ራሳቸው ደግሞ እነሱ ይናገራሉ። ዛሬም በዚህ መንገድ እንትን እያልን ነው። በነገራችን ላይ ግን በቀደም ለታ አብዮት አደባባይ ላይ የቀድሞ ሰራዊት ተጠርቷል። እዛ ቦታ ላይ ተገኝቼ ሰልፉ ላይ እኔም ለሀገሬ ብዬ ተመዝግቤያለሁኝ። አላቅም ቀኔን እየጠበኩኝ ነው ለመዝመት አሁንም ዛሬም።
በእውነት?
አዎ፣ ምክንያቱም እኔ በቀድሞ ሰራዊት ውስጥ የሻምበል ማዕረግ የነበረኝ ነበርኩኝ።
አዎ፣ ሰዓት ስለሌለ ትዝታችሁን ብቻ አደረግን እንጂ ከኪነቱ ወጥተህ ወታደርነት ቤት መግባትህን ቅድምም እያወቅን ነበርና አሁን ላይ ደግሞ ድጋሚ ጥሪ ተቀብለህ አንተም ለሀገርህ መመዝገብህ ገርሞኛል በጣም።
አዎ፣ ይቅርታ። አዎ፣ አሁንም እንትን አለኝ አሁንም ምክንያቱም ሀገሬ እኔን አስተምራኛለች። እኔ ሶቪየት ህብረት ሄጄ 4 ዓመት የተማርኩት የመድፍ አዛዥነት ትምህርት ነው። ስለዚህ በዛ ትምህርት ካዴትም እኮ ሳሰለጥን ሳስተምር ነበረ ሆለታ ጦር ትምህርት ቤት ውስጥ። ሆለታ ጦር ትምህርት ቤት ውስጥ መምህር ነበርኩኝ። በዛ ውስጥ ነው ጦር ኃይሎች ሬዲዮ ጋዜጠኝነቱን የሰራሁት። ከዛ በኋላ ደግሞ እንደገና የምድር ጦር ኦርኬስትራ አስታዋቂ ሆኜ የቆየሁት። ያ እንትን አለ። አሁንም እንትን ያደርገኛል። የግድ መስራት አለብህ።
ወኔው አለ።
ይሄን እየሰማሽ እንዲህ ቁጭ እንዲህ ያስችላል። አይሆንም።
አሁን ላይ በምን ሁኔታ ላይ እንዳላችሁ ንገሩን።
እኔ አሁን ያለሁት የአንድ ክፍል ኃላፊ ነኝ። በ mechanical እና automotive engineering ተመርቄ በመንግስት ስራ ላይ ነው፣ በኃላፊነት ስራ ላይ ነው እየሰራ ያለሁት።
እና እግዚአብሔር ይመስገን እዚህ መድረሳችን በራሱ ትልቅ እንትን አለው ብዬ ገምታለሁ።
በጣም ደስ ይላል። በምን ሁኔታ ላይ ነው ያለው አሁን?
እኔ እንኳን በግል ስራ ላይ ነኝ ያለሁት። በራሴ በግል ንግድ ላይ ነው የተሰማራሁት። እንደዚህ አይነት ሁኔታ ላይ ነው።
በተመሳሳይ ነው።
እኔም ያው ተመሳሳይ ነው እንዳልሽው ቅድም ያው ኤልሳቤት ጋር ተጋብተን በህይወት ልጆቼን ሶስት ልጆች ወልጃለሁ። እንደዛ አይነት ህይወት ነው ያለ እና እንደ ሀገርም እየጠቀምን የራሳችንን እየተጣጣርን እና በግል እንትናችን እየተሯሯጥን እዚህ ደርሰናል ከእግዚአብሔር ጋር እና ለሀገርም ለራሳችንም እየጠቀምን የሚጠበቅብን ሁሉ እያሟላን ያው እዚህ ደርሰናል። እንግዲህ እግዚአብሔር ይመስገን።
በጣም ደስ ይላል። በጣም ደስ ብሎኛል መሀላችሁ ተቀላቅዬ ትዝታችሁን በጣም በአጭር ሰዓት አጭር ነገር እንዳወራን ነው የማስበው። በጣም አመሰግናለሁ።
እኛም እናመሰግናለን።
እኛም እናመሰግናለን።
እንግዲህ ተመልካቾቻችን የምትመለከቱት ፋና ቴሌቪዥን ማማር በሀገር ቅዳሜን ነው። ቀደም ሲል እንደነገርኳችሁ ከአንጋፋ የኪነ ጥበብ ባለሙያዎች አሁን ላይ ደግሞ ሀገርን የሚጠቅሙ ልምዳቸውን የሚያጋሩ ትልልቅ ሰዎች መሀል ተገኝቼ ትዝታቸውን ነው ወደ እናንተ ያደረስኩት። ጥሩ ቆይታ እንዳደረግን ተስፋ አደርጋለሁ። ወደ ቀሪ መሰናዶች ታልፋላችሁ። እኛ አብቅተናል። በድጋሚ አመሰግናችኋለሁ።
እኛም።